በየቦታው ፖድካስት ምናምን ከፍታችሁ በዛው መጠን አፋችሁን የምትከፍቱብን ሰዎች እባካችሁ ዝም በሉ። አግባብነት ያለው ነገር ይሆናል ማለት ነው። እንደነሱ መሆን እንፈልጋለን። ማሳወቅ፣ ጎራ መለየት ያስፈልጋል። እንዲህ ተጃምለን የምንሄደው ጉዞ ተያይዘን እንድንጠፋ ነው የሚያደርገው። ባል ሴትዮ እንደውም ማን ነው ፈቶ ለቀቀብን? እንዴት ነው የምትረዳው? ትልቅ ሰው ነች እኮ፣ ከያኒ ነች፣ ጸሐፊ ነች ምናምን መሰለኝ። ሰላም እንደምን አላችሁ? የኢንፎ ሚዲያ ቤተሰቦች ሰላማችሁ ይብዛ። ዛሬም እንደ ወትሮ ከማህበራዊ ጉዳዮቻችን መካከል አንዱን pick አድርገን ከእናንተ ጋር መረጃ ለመለዋወጥ ተገኝተናል እና አዲስ የሆናችሁ ቻናሉን subscribe በማድረግ መረጃውም ለሁሉም ሰው እንዲደርስ like እና share እያደረጋችሁ እንድታዳርሱ በቅድሚያ እንጠይቃለን። እንግዲህ ዛሬ ከማህበራዊ ጉዳዮቻችን መካከል የመረጥነው የልጆች የትምህርት ቤት ውሎና የወላጆች ክትትል የሚል ይሆናል ማለት ነው። እንግዲህ ተማሪዎች ብለን ልጆችን መጥራት የምንጀምረው ገና ትንሽ 4 ዓመት ከሞሉ በኋላ ነው ማለት ነው። እስከ 4 ዓመት ድረስ ልጆች በወላጆቻቸው እቅፍ ውስጥ ነው የሚቆዩት። በእናትና በአባት እንክብካቤ ውስጥ ነው የሚቆዩትና እናትና አባት ደግሞ ልጆቻቸውን ተንከባክበው የተወሰነ የአስተሳሰባቸውን ደረጃም የ physical ጥንካሬያቸውም ሌሎችም ሌሎችም የስነ ልቦናቸውንም ጉዳይ ላይ እየሰሩ ያቆዩና 4 ዓመት ከሞሉ ወደ ትምህርት ቤት ያመጡና በመጀመሪያ በ nursery ጀምሮ ወይም KG 1 ብለን በምንጠራው ጀምሮ ሄዶ ትልቅ ደረጃ ላይ እስከሚደርሱ ድረስ ልጆችን ምንድነው ብለን የምንጠራው? ተማሪዎች ብለን ነው የምንጠራው ማለት ነው። ተማሪዎች እንዲባሉ ያደረገው ደግሞ ስለሚማሩ ነው። የሆነ ነገር መጥቶ ተምሮ እንዲሄዱ ወላጆች ለዛ ብለው ነው የሚልኩት። ልጆች እንዲለወጡ ነው። በእርግጥ እንደምታውቁት ዓለምን የሚለውጥ ትምህርት ነው። ያለ ትምህርት የተለወጠ ዓለም የለም። ያለ ትምህርት የተለወጠ ግለሰብም ማህበረሰብም የለም። ስለዚህ ትምህርታችን እንዴት ነው፣ እየለወጠን ነው ወይስ እኛ እየለወጥነው ልጆቻችን ወደ አልባሌ ቦታ እየሄዱ ነው የሚለውን ነገሮች እያዩ መሄድ አግባብነት ያለው ነገር ይሆናል ማለት ነው። ብዙውን ጊዜ ስናይ ወላጆች ለልጆቻቸው እጅግ በጣም ስፍስፍ ናቸው። በጣም ልጆቻቸውን ከመውደዳቸው የተነሳ የሚፈልጉትን ነገር ሁሉ ሊያደርጉላቸው የተዘጋጁ ናቸው ማለት ነው። ስለዚህ ይሄ ደግሞ ከአንድ አባት ወይም ከአንድ እናት ወላጅ ከተባለ አካል የሚጠበቅ መልካም እንክብካቤ ነው። አንዳንድ ጊዜ ደግሞ እንክብካቤያችን በራሱ ልጆችን ይዞ የሚጠፋ እንዳይሆን መጠንቀቅም ያስፈልጋል ማለት ነው። በመጀመሪያ ደረጃ ወላጆች የልጆቻቸው ትምህርት ቤት የልጆቻቸው ተቋም ናቸው ማለት ነው። ለልጆቻቸው ተቋም ናቸውና ልጆች መጀመሪያ የሚሰሩት በቤተሰብ ውስጥ ነው። ከዛ ከቤተሰብ ሲወጣ ደግሞ ወዴት ነው የሚሄደው? ወደ ቤተ እምነቶች ይሄዳል። በመልካም ነገር ተቀርጸው እንዲያድጉ፣ ልጆች ደግና ክፉን ለይቶ እንዲያድጉ፣ ልጆች በግብረ ገብ ታንጾ ነገ መልካምና ለአገር የሚጠቅሙ አገር ተረካቢ ዜጎች እንዲሆኑ የሚሰሩ ናቸው ማለት ነው ቤተ እምነቶች ውስጥ። ከዛ ሲያልፍ ወዴት ነው የሚሄደው? ወደ ትምህርት ቤት ነው የሚሄደው ማለት ነው። ትምህርት ቤት ደግሞ ተቋም ነው፣ ወጥ የሆነ ነገር ስለሆነ እንደ ቤተ እምነት የተለያየ doctrine የማይማሩበት ቦታ ነው። ምናልባት የዛሬ ትምህርታችን እንደው ጥራቱም ዝቅ እያለ የሰለጠነ የሰው ኃይልም እንደ ድሮ በኃላፊነት የሚሰራ ሳይሆን ነገሮች ትርጉማቸው የተለያየ ሆነው ልንቸገር እንችል ይሆናል እንጂ ትምህርት ቤት እንደ አንድ ሀገር በአንድ ፖሊሲ ተቀርጾ ለሁሉም አገሪቱ ውስጥ ላሉት ሰዎች በእኩል ደረጃ መሰጠት ያለበት ነገር ነው። በሁሉም ደረጃ ምን መሆን ያለበት እኩል መሰጠት ያለበት ነገር ነው ማለት ነው። ስለዚህ ልጆች ወደ ትምህርት ቤት ሲመጡ ማግኘት አለባቸው ነገሮች ተለክቶ ተሰፍሮ ተቆጥሮ ሊሰጣቸው ይገባል ማለት ነው። ለምሳሌ አንድ በአንድ እያነሳን ብንሄድ ከትምህርት ቤት በፊት ልጆች በወላጆቻቸው እጅ ይቆያሉ ብለናል። ከትምህርት ቤት በኋላ ከወላጆቻቸው እጅ ሙሉ በሙሉ ይወጣሉ እያልን አይደለም። ምን እያልን ነው?
አጋዥ ያገኛሉ ማለት ነው። ወላጆች ልጆቻቸውን የሚቀርጹ አጋዥ ያገኛሉ ማለት ነው። እነዛ እነማን ናቸው አጋዦቹ? መምህራን ናቸው፣ ሞግዚቶች ናቸው፣ ትምህርት ቤቱ ተቋሙ ነው፣ መንግስት ነው። አንድ ሀገር ዜጎች አንድ አይነት norm ይዞ እንዲጓዙ፣ በተመሳሳይ ግብረገብ፣ በተመሳሳይ ባህሪ ውስጥ እንዲያልፉ የሚፈለገው አንደኛው ለምንድን ነው? የትምህርት ፖሊሲው በመላው አገሪቱ በተመሳሳይ መንገድ በተመሳሳይ curriculum ስለሚመራ ማለት ነው። ስለዚህ ይሄንን የምናውቅ ወላጆች ልጆቻችንን ትምህርት ቤት እንልካለን። ትምህርት ቤት ስንልክ ደግሞ ከትምህርት ቤት የተለያዩ background ያላቸው ልጆች ይመጡና ይገናኛሉ ማለት ነው። የተለያዩ background ያላቸው፣ አንዱ ከእስልምና ቤተሰብ ይመጣል። ይሄ ይሄ ነገር ክልክል ነው፣ ሐራም ነው፣ ይሄ ይሄ ጥሩ ነው ሲባል ያደገ ነው። አንዱ ከክርስትና ቤት ይመጣል። መጽሐፍ ቅዱስ እንዲህ አይልም፣ እንዲህ ይከለክላል፣ እንዲህ ይፈቅዳል ሲል ያደገ ነው። ሌላው ደግሞ ዝም ብሎ ከሁለቱም ያልሆነ ትኩረት የማይሰጡ፣ ልጆቻቸውን የሚወዱ ግን ግብረ ገብ ላይ ትኩረት ከማይሰጡና ልጆች እንደፈለጉ የሚሆኑበትን ቤት የሚመጣ ሕፃን ሊኖር ይችላል። ስለዚህ እነዚህን ሁሉ አስታርቆ ሳይኮሎጂያቸውን ወደ አንድ አይነት ግንዛቤ በማምጣት ግብረ ገብ ላይ የሚሰራበት ተቋም የት ነው? ትምህርት ቤት ነው ማለት ነው። ስለዚህ ትምህርት ቤት ልጆቻችን ሲውሉ የወላጆቻቸው ክትትል ምን ይመስላል? ወላጆች ማድረግ ያለባችሁት ነገር ምንድን ነው? ልጆቻችሁን ስትከታተሏቸው፣ ልጆቻችሁን ስታሳድጉ ማን ጋ ነው ያለው፣ የት ነው የሚውለው የሚለውን ጭምር check አድርጉ። ምን ተማርክ፣ የቤት ስራ ሲሰጠው ምንድን ነው እየተማረ ያለው የሚለውን ደብተሩን እየገለበጡ check ማድረግ አስፈላጊ ሊሆን ይችላል። ክትትል ማለት ይሄ ነው። ጠዋት ምሳቸውንና ቁርሳቸውን ቋጥረንላቸው ወደ ትምህርት ቤት እንልካለን። ማታ 9 ሰዓት ወይም 10 ሰዓት ሲመጡ እንቀበላለን። ይሄ ብቻ በቂ አይደለም። ስለዚህ ልጆች የሚሰሩት በትምህርት ቤት፣ በቤተ እምነትና በቤተሰብ ነው። ድሮ በጎረቤት ጭምር ነው ተሰርተን ያደግነው ማለት ነው። ስለዚህ ምንድነው ማሰብ ያለብን ወይም ማየት ያለብን ምንድነው ማለት ነው? ለልጆች ማሟላት ያለብን ነገር ምንድነው ነው። በመጀመሪያ ደረጃ ለልጆች ማሟላት ያለብን ከቁሳቁስ አስቀድመን ጭንቅላታቸው ላይ ስራ መስራት መቻል አለብን። ዛሬ እንደዚህ ስድ መረን የለቀቁ ሰዎች በየቦታው እየተነሱ በ KG እድሜ እኔ ፖርኖግራፊ ይከታተል ነበረ፣ አይ ነበረ፣ ከወላጆቼ ነው ያገኘሁት ምናምን ብሎ እንደዚህ የሚቀደዱ ትውልዶች የተፈጠሩት ከእንደዚህ አይነት ኃላፊነት ከማይሰማቸው ቤተሰብ ውስጥ የወጡ ሊሆኑ ይችላሉ። ይቅርታ አድርጉልኝ። በዝተዋል። አሁን በጣም ብዙ ሆነዋልና እነዚህ ሰዎች በመጀመሪያ ደረጃ ቤተሰብ ልቅ አድርጎ ስላሳደጋቸው ሊሆን ይችላል። ትምህርት ቤትማ ገብቶ እኮ ተምረዋል። እንደ ሰሞኑን የመጣችውን እብድ አይታችሁ ከሆነ አንዶች የሚሉት አረ እናንተ ስላልገባችሁ ነው፣ ከአቅማችሁ በላይ ስለሆነች ነው እንጂ ልጅቱ እኮ ሰቃይ ተማርን ይችላሉ። ምንድነው የሰቀለችው? አሉ የሚባሉ የአገር ውስጥ ምናልባትም figure ናቸው ብለን የምንጠብቃቸው አንዳንድ ሰዎችም ጭምር እያደነቋት ነው። በቃ እኛንን ያልደረስንባት እንጂ እሷ የትና የት አልፋ ሄዳለች። እኔ አስቴር በዳኔ የምትባል ሴትዮ እንደውም ማን ነው ፈቶ ለቀቀብን? ምን እንዳለች በዚህ ጉዳይ ላይ ሰምታችሁ ከሆነ በጣም የሚጣፍጥ interview፣ በ7 ዓመቷ ወይም በ6 ዓመቷ ፖርኖግራፊ ማየት የጀመረች ልጅ ናት። Smart ማለት ለምንስ አዶንያስ የሚባለው ልጅስ ለምን አላደነቅሽም? ለምን ዘለልሽ እሱን? እና እኛ ትልቅ የተባልን ሰዎች ማስተዋል አለብን። እኛ አርአያዎች ነን፣ ሰዎች እኛን ይከተሉናል ተብለን እየተቀመጥን ሰዎችን ወይ አርፈን መቀመጥ ወይ ደግሞ የምናስተላልፈው መልእክት መልካም አድርገን ማስተላለፍ ነው ያለብን። ስለዚህ በልጆቻችን ላይ ለመስራት ልጆቻችንን ወደ ቤተ እምነት ይዘን ሄደን ቤተ እምነት ውስጥ እነሱ እንኳን ባይሰሙት እኛ የሰማነውን ነገር እየነገርናቸው ልናሳድጋቸው ይገባል። ልጆችን ወደ ትምህርት ቤት ልከን ልጆች ከትምህርት ቤት ሲመለሱ የት እንደዋሉ፣ ምን እንደተማሩ፣ ምሳቸውን በትክክል መብላታቸውን፣ እዛ ያሉት መምህራን ተከታትሎ ማብላታቸውን፣ ተከታትሎ መዋላቸውን፣ ወድቆ አለመጎዳታቸውን፣ ሌሎች ሌሎችንም ጭምር ከአጠቃላይ ከጭንቅላታቸው ጭምር አካላዊ ደህንነታቸውን ጭምር ተከታትለን ነው ልጆቻችንን ማስገባት ያለብን። ልጆች እንዲህ ተወላግደው ካደጉ አሁን እንደምናያቸው ሰዎች ነው የሚሆኑት። ስለዚህ እነዚህ ነገሮችን እባካችሁ ወላጆች በኃላፊነት ስሩ፣ መምህራን በኃላፊነት ስሩ።
ቤተሰብ በተለይ ሰፈር ላይ ያላችሁት አጠቃላይ እንደ ድሮ አይነት እስቲ ልጆችን ለማሳደግ ሞክሩ። አሁን ከተማ ውስጥ ሁሉም በሩን ዘግቶ ልጆች በቤታቸው ውስጥ አንደኛው depression ጭንቀት እኮ የሚመጣው በዚህ ነው። ልጆች ከሰፈር ልጆች ጋር አብሮ ተጫውቶ ማደግ አለባቸው። ልጅነታቸውን እንዲሁ እየተቀሙ ያደጉ ልጆች አሉ። እንዲሁ እየተቀሙ ግቢ ይታጠራል፣ ግቢ ውስጥ ይውላሉ፣ እዛው ያድራሉ፣ እዛው ግቢ። ልጆች የሚያድጉት አብሮ ነው። አንድ ሰፈር ያሉ ሰዎች በጋራ ከአጥር ውጭ በሆነ ቦታ ላይ አብሮ መጫወት፣ አብሮ መዋል፣ ልምድ share ማድረግ መቻል አለባቸው። ስለዚህ ልጆቻችንን እየበደልን ነው። ልጆቻችንን አግተን ነው ያሳደግናል ነው። በልጆቹ ፊት እግሩን ዘርግቶ ቁጭ ብሎ ጫት የሚቅም አባት ለልጆቹ አርአያ ሊሆን አይችልም። ልጆች እያዩ ያደጉትን ነገር ነው ነገ መሆን የሚፈልጉት። ምን መሆን ትፈልጋለህ ሲባል ልጆች እኮ ገና ልጅ እያሉ ዶክተር መሆን ፈልጋለሁ፣ ፓይለት መሆን ፈልጋለሁ፣ ኢንጂነር መሆን ፈልጋለሁ ብሎ የሚናገሩት መልካም ነገር ስለሆነ ስለሚያውቁ ነው። ስለዚህ ያንን መልካም ወደ መንገዳቸው ገብቶ በመንገዳቸው እንዲያድጉ ማገዝ ያለብን በመጀመሪያ ቤተሰብ ነን። ቤተሰብ ነን፣ ያንን ማድረግ አለብን። ቤተሰብ ያንን ካላደረገ ልጆች በራሳቸው መንገድ የሚሄዱት ነገር ሁሉ ወደ ጥፋት ጎዳና ሊመራቸው ይችላል። ቤተ እምነት ውስጥ እንዲያድጉ ወደ ቤተ እምነታችን እንውሰዳቸው። በቤተ እምነት ውስጥ ያሉ ሰዎች አርአያ መሆን አለባቸው። ዛሬ ዛሬ የምናየው ቤተ እምነትም የአርአያነት ሚናውን እየተጫወተ አይደለም። አብዛኛው የትኛውንም ቤተ እምነት ብትሉ፣ አባት ብትሉ፣ አስተማሪ ብትሉ አብዛኞች የሚያወሩትን ነገር አይኖሩትም። የምናወራውን ነገር በህይወት እንድንተረጉም ነው ክርስትና የሚፈቅድልን። ኢየሱስ ክርስቶስም ያስተማረን ይህንን ነው። የሚረግሙንን እንድንመርቅ፣ ለሚሰድቡን ቆመን ድንጋይ መወርወር የለብንም። የሃይማኖት አገር የተባለችው ኢትዮጵያ ሃይማኖቱ እንጂ ሃይማኖተኛ አንድም ሰው የለም። አንድም ሰው፣ አንድም ሰው የለም። ስለዚህ ይህንን አስበን እንደግ፣ ልጆቻችንን አስበን እናሳድግ። እጅግ በጣም እየተበዘበዝን ነው። Mentally እየተበዘበዝን ነው፣ እየተበዘበዝን ነው። ነቃን ያላችሁ ሰዎች በተለይ በተለይ በየቦታው ፖድካስት ምናምን ከፍታችሁ በዛው መጠን አፋችሁን የምትከፍቱብን ሰዎች እባካችሁ ዝም በሉ። ወይ በግልጽ ቤተ እምነታችን ይሄ ነው በሉና ለዩ። ይሄ New Age school፣ New Age religion፣ New Age ምናምን መስርታችሁ ከሆነ እዛው ግቡና የፈለገ ሰው ወደ እናንተ ይቀላቀል። በክርስትና ስም ነው፣ በእስልምና ስም ነው፣ በምናምን ስም ነው ያላችሁት። ግን የምታስተላልፉት ነገር የቆሸሸ፣ ለትውልዱ የማይመጥን፣ የራሳችሁን ማንነት የሚያወርድ፣ ከኢትዮጵያዊ ባህልና ወግ ያፈነገጠ እጅግ በጣም አስጸያፊ ነገሮች ነው የሰራችሁ ያላችሁት። ከዚህ ነገር ውጡ፣ ውጡ። ከዚህ ነገር ከወጣችሁ ብቻ ነው ነፃ መሆን የምትችሉት። ኢትዮጵያም ለውጥ ልናይባት የምንችለው እነዚህ ነገሮችን ስናሟላና ስናስተካክል ብቻ ነው። ስለዚህ የሞት መንገድ ውስጥ ገብተን በከፍተኛ ፍጥነት ወደ ሞት እየተንደረደርን ነው፣ ወደ ጥፋት እየተንደረደርን ነው። ሌላ ዓለም የሚኖሩ ሰዎች እኮ ሃይማኖት የላቸውም፣ atheist ኦች ናቸው፣ norm የላቸውም፣ በባህል የታሰሩ አይደሉም፣ እግዚአብሔር የለም ብሎ የሚያምኑ ናቸው ብለን የምንተቻቸው ሰዎች ሀገር ውስጥ እኮ ምንም ወንጀል አታዩ። እንደነሱ መሆን እንፈልጋለን። ማሳወቅ፣ ጎራ መለየት ያስፈልጋል። እንዲህ ተጃምለን የምንሄደው ጉዞ ተያይዘን እንድንጠፋ ነው የሚያደርገው። ስለዚህ ይህንን መልእክት የሚያስተላልፈው ነው ለልጆቼ፣ ለተናናሾቼ፣ ምናልባትም በመልካም ግብረ ገብ ማደግ እየፈለጉ እንደው ምንድን ነው ነገሩ፣ ይሄ ነው ትክክል፣ ይሄኛው ነው ብሎ ግራ ለሚጋቡት ሰዎች ነው። አንድ ተወላግዳችሁ ያደጋችሁ ሰዎች፣ ብዙ ተከታይ አለን ብላችሁ የምታስቡ ሰዎች፣ ነጋ ጠባ ራሳችሁን እንደ ሊቅ አድርጋችሁ የምትቆጥሩና እነሱም በመጋበዝ ሚዲያ ላይ የምታጯጩሁ ሰዎች ራሳችሁ አገራችንን አትበክሉ እባካችሁ፣ እባካችሁ ልጆቻችሁንም በወግና በስነ ስርዓት አሳድጉ የሚል መልእክት አለኝ። አመሰግናለሁ።